በዓለም አቀፍ ደረጃ ተወዳዳሪና
የእሳት አደጋውን ለመቆጣጠር አብስዬ አበላው።
ነገ የተሻለ ለማድረግ
ይህ የኢትዮጵያ ቴሌቪዥን ነው።
ጤና ይስጥልን። ሰላም በኢትዮጵያና በመላው ዓለም ያላችሁ ተከታታዮች በያላችሁበት እንደምን ቆያችሁ? ተወዳጁ የዜና ሾው ከኢትዮጵያ ቴሌቪዥን ዋናው ስቱዲዮ ዜና ኢትዮጵያ 7 ሰዓቱ ነው። እነሆ አሁን ተመልሷል።
ዜና ኢትዮጵያን እየመራን መታሰቢያ ደረጀና ሰለሞን ኃይለ ኢየሱስ ቆይታ እናደርጋለን። አብራችሁን ስለምትሆኑ አስቀድመን እናመሰግናለን። የሰዓቱን አበይት ጉዳዮቻችንን ደግሞ እንጠቁማችሁ።
ለዜጎች ሰብአዊ ድጋፍ የሚውል በቂ ክምችት ስለመኖሩ የኢትዮጵያ የአደጋ ስጋት ስራ አመራር ኮሚሽን አስታወቀ።
በማደግ ላይ ያለ ኢኮኖሚና ስትራቴጂካዊ አቀማመጥ ያላት ኢትዮጵያ በአፍሪካ ቀንድ ኢኮኖሚያዊ ውህደትን በማጎልበት ትልቅ ሚና እየተጫወተች እንደምትገኝ ተገለጸ።
የኢትዮጵያ የባህር በር የማግኘት ጥያቄ የትውልዱ ስለመሆኑ የታሪክ ተመራማሪና የፖለቲካ ተንታኝ ዶክተር ኢብራሂም ሙሉሸዋ ተናገሩ።
የሶሪያ የቀድሞ አማጺ ቡድኖች በሀገሪቱ መከላከያ ውስጥ ለመካተት ተስማሙ የሚለው የውጭ ዘገባችን ነው።
ብቁ የእግር ኳስ አሰልጣኞችን ለማፍራት ዘመኑን የዋጀ ስልጠና ለባለሙያዎች መሰጠት እንደሚገባ ተጠቆመ የሚለውን ደግሞ ከውጭ ለስፖርት የመረጥነው ጉዳይ ነው።
ዜና ኢትዮጵያ ከጠቃቀስንላችሁ ጉዳዮች በተጨማሪ ሰፊ ጉዳዮችን ይዳስሳል። ከዋናው ስቱዲዮ ሻገር ብለን በተለያዩ አካባቢዎች ከሚገኙ ሪፖርተሮቻችን መረጃዎችን እንጋራለን። ተጨማሪ ሀሳብ የሚያጋሩን እንግዶችንም ጋብዘናል። መሀሪ አለሙ ከዚሁ ከአዲስ አበባ የአስፈጻሚ ተቋማትን የስራ እንቅስቃሴ ምልከታ ያደረገውን የሕዝብ ተወካዮች ምክር ቤት የዛሬ ውሎ በተመለከተ ተጨማሪ መረጃዎችን ወደ በኋላ ላይ የሚያጋራን ይሆናል። ከፍተኛ ትምህርት ተቋማት ተግባርን በውጤት መምራት የሚያስችል ስምምነት አካሂደዋል። ይህን በተመለከተ ደግሞ ባልደረባችን ህይወት አበበ ተጨማሪ መረጃዎችን ወደ በኋላ ላይ የምታጋራን ይሆናል። በአጀንዳ ጉዳያችን ዛሬ የምንመለከተው የኢትዮጵያን የመልማት ጥያቄና እየገጠሟት ያሉ ተግዳሮቶችን እንዴት ማለፍ አለባት የሚለውን ጉዳይ ይሆናል። በዚህ ጉዳይ ላይ ተስፋዬ ጫኔ ወደ በኋላ ላይ ተጨማሪ መረጃዎችን ይሰጣናል። እንዲሁም ደግሞ እዚሁ ስቱዲዮም እንግዳ ጋብዘንላቸዋል። ፕሮፌሰር አህመድ ዘካሪያን እናገኛቸዋለን። በጉዳዩ ላይ ተጨማሪ መረጃ ይሰጡናል። ወደ ጅማ ስቱዲዮአችንም እንሻገራለን። በጅማ ስቱዲዮም ተጨማሪ መረጃ የሚያጋሩን እንግዳ ከባህር በር ጥያቄ ጋር ተያይዞ አዘጋጅተንላቸዋል። አብራችሁን ቆዩ።
ከደቂቃዎች በኋላ ደግሞ ባልደረባችን ተወክሮች ከወላይታ ሶዶ ስቱዲዮ በቀጥታ ስርጭት ዜናዎችን የሚያደርስ ይሆናል። ሁሉንም ከየአቅጣጫው በቀጥታ ስርጭት የሚተላለፉላችሁን ዘገባዎች እየተከታተላችሁ አብራችሁን ትዘልቁ ዘንድ እንጋብዛችኋለን። ቀዳሚ የምናደርገው በአጫጭሩ የተዘጋጁ ዘገባዎች ይሆናል።
የአጫጭር ጉዳያችንን የምንጀምረው በሀገር ውስጥ ነው። የኮንስትራክሽን ኢንዱስትሪ ያሉበት ተግዳሮቶችና የወደፊት ስራዎችን ለመስራት የሚያስችል የባለድርሻ አካላት የውይይት መድረክ እየተካሄደ ነው። በውይይት መድረኩ ላይ ጥናታዊ ጽሑፍ የቀረበ ሲሆን የኢትዮጵያ መሰረተ ልማት እድገት እያሳየ መሆኑን ወርልድ ባንክ መግለጹ ተጠቁሟል። ነገር ግን በኮንስትራክሽን ዘርፉ ከፍተኛ ገንዘብ ተይዞላቸው የሚሰሩ ፕሮጀክቶች በተያዘላቸው ጊዜና ገንዘብ አለመጠናቀቃቸው ሀገሪቷን ለጉዳት እየዳረገ ስለመሆኑም በዚሁ መድረክ ላይ ተነስቷል።
በሕዝብ ተወካዮች ምክር ቤት የጸደቀው የአረንጓዴ አሻራና የተጎሳቆለ መሬት ማገገሚያ ልዩ ፈንድ ማቋቋሚያና አስተዳደር አዋጅ ኢትዮጵያ በዓለም አቀፍ ደረጃ ያላትን ተቀባይነት ከፍ እንደሚያደርገው ተገለጸ። ትናንት በሕዝብ ተወካዮች ምክር ቤት የጸደቀው ይሄው የአረንጓዴ አሻራና የተጎሳቆለ መሬት ማገገሚያ ልዩ ፈንድ ማቋቋሚያና አስተዳደር ረቂቅ አዋጅን አስመልክቶ ዛሬ መግለጫ ተሰጥቷል። መግለጫውን የሰጡት የኢትዮጵያ ደን ልማት ዋና ዲሬክተር አቶ ከበደ ይማም በመግለጫቸው የአዋጁ መጽደቅ ኢትዮጵያ ለአየር ንብረት ለውጥ ምላሽ ሰጭነት ያላትን ቁርጠኝነት ያሳያል ብለዋል። ከተነሱ መሰረታዊ ነጥቦች መካከል አዋጁ የተጎሳቆለ መሬት በተፈጥሮና በመልሶ ማልማት መርህ በመታገዝ እንዲያገግም በማድረግ የደን ልማትና የደን መልሶ ማልማትን መደገፍ እንደሚያስችል ተጠቁመዋል።
በቀጥታ ስርጭት ወደምናገኛቸው ባልደረቦቻችን ዘገባ ደግሞ እንሻገር። የፍትህ ስርዓቱን በማዘመን ተገልጋዮች ቀልጣፋ አገልግሎት እንዲያገኙ መስራት እንደሚገባ የሕግና ፍትህ ጉዳዮች ቋሚ ኮሚቴ አሳሰበ። ቋሚ ኮሚቴው የአስፈጻሚ ተቋማትን የስራ እንቅስቃሴ ምልከታም አካሂደዋል። ጉብኝቱ በዛሬው ዕለት በፌዴራል የመጀመሪያ ደረጃ ፍርድ ቤት የንግድና ኢንቨስትመንት ምድብ ችሎት እየተካሄደ ነው የሚገኘው። በዚህ ጉዳይ ላይ ጉብኝቱን ሲከታተል የነበረው ባልደረባችን መሀሪ አለሙ በቀጥታ መስመራችን ላይ ይገኛል። መሀሪ፣ እንዴት ውለሃል? ቀደም ሲል መረጃዎችህን ስታጋራን ነበረ። አሁንም ወደ እሱ ጉዳይ ነው የምንመልስህ። ዛሬ በነበረው ምልከታ ምን ክፍተቶች ታዩ? እንደ አቅጣጫ የተቀመጡ የመፍትሄ ሀሳቦችም ካሉ ብታጋራን።
እሺ፣ አመሰግናለሁ። እንግዲህ በዛሬው ዕለት በፌዴራል የመጀመሪያ ደረጃ ፍርድ ቤት የሕግና ፍትህ ጉዳዮች ቋሚ ኮሚቴ በሁለት ምድብ ተከፍሎ የተለያዩ ተቋማትን እየጎበኘ ነው የሚገኘው። እንግዲህ አሁን እኔ የምገኝበት በንግድና ኢንቨስትመንት ምድብ ችሎት ውስጥ ነው የሚገኘው ማለት ነው። እንግዲህ በዚህ ምድብ ችሎት የተለያዩ ጉዳዮችን እየተመለከትን ነው የሚገኘው። በተለይ ምላሽ የሚያስፈልጋቸውን መዝገቦችን፣ ብዛት ያላቸውን መዝገቦችን በአጭር ጊዜ ውስጥ እልባት እንዲያገኙ የሚመለከታቸውን አካላት ጋር ጉብኝት እየተደረገ ነው የሚገኘው። እንግዲህ በተለይ ይሄ የኢንቨስትመንትና የንግድ ምድብ ችሎት የሚባለው ማለት ነው ከ2014 ዓ.ም ጀምሮ ነው ለብቻው የተቋቋመ መሆኑ የተገለጸው። ይህም በተለይ በኢንቨስትመንትና በንግድ የሚሰማሩ አካላትን ውሳኔ ለመስጠት በተለይ የሚያጋጥማቸውን ተግዳሮቶች ወይም ችግሮችን በአስቸኳይ ምላሽ ወይም እልባት እንዲያገኙ የሚያስችል መሆኑ ነው የተገለጸው። እንግዲህ በዚህም ዛሬ እንደተመለከትነው ወይም ደግሞ የቋሚ ኮሚቴዎችም እየተመለከቱ እንደሚገኘው ማለት ነው፣ በአብዛኛው ጉዳዮቹ በአጭር ጊዜ ውስጥ እልባት ያገኙ፣ በዚህም ከ80% በላይ ጉዳያቸው እልባት ያገኘ ስለመሆኑ ነው የተገለጸው ማለት ነው። በተለይ ተቋሙ ሲገልጸው እንደነበረው ማለት ነው በተለያዩ ጉዳዮች ላይ የፍርድ ቤቱ ሂደት የዘገዩ የሚሆንበት ጉዳይም ተመልክተናል። ነገር ግን እነዚህ በተለይ ከዚህ በፊት ልደታ አካባቢ በነበረው ችሎት ላይ የተጀመሩ አሁን ግን ገና ምላሽ ያላገኙ በሂደት ላይ ያሉ ጉዳዮችንም ተመልክተናል ማለት ነው። እዚህ ላይ ሲገለጽ እንደነበረው ምንድነው ቋሚ ኮሚቴው እንደሚገልጸው በተለይ የፍትህ ስርዓቱን ለማዘመን ወይም የፍትህ ስርዓቱን ክትትል በማድረግ ተገልጋዮቹ በአስቸኳይ እልባት እንዲያገኙ ምላሽ እንዲያገኙ ለማድረግ የተለያዩ ስራዎችን እየሰራ እንደሚገኝ ነው የተገለጸው። እንግዲህ በዚህ ምድብ ችሎት ላይ የተመለከትናቸው ክፍተቶች ወይም ውስንነቶች ምንድን ናቸው ወደሚለው ስንመጣ በተለይ የባጀት ጉድለት፣ የባጀት ክፍተት ወይም እጥረት፣ ከዚሁም ባለፈ ደግሞ የሰው ኃይሉ አናሳ መሆን ወይም ደግሞ አቅርቦቱ ብዙም አይደለም ያነሰ ነው የሚሉ ነገሮች እንደ ክፍተት የተነሱ ናቸው። እዚህ ላይ በጣም በጥንካሬ ሲነሳ የነበረው ምንድን ነው? በተለይ ባለጉዳዮቹ ቴክኖሎጂ በታገዘ ወይም በቴክኖሎጂ ታግዘው ምላሽ የሚያገኙበት ፍትሁ የሚረጋገጥበትን መንገድ የተጀመሩ ነገሮችንም እኛም በጉብኝቱ ወቅት የተመለከትናቸው ጉዳዮች አሉ። ይህን ነው እንግዲህ ጉብኝቱ ደግሞ ዛሬ የሚያበቃ አይደለም፣ ነገም ይቀጥላል ነው የተባለው። እንግዲህ ቋሚ ኮሚቴው በተለያዩ ቡድኖች ተከፍሎ እየጎበኘ ነው የሚገኘው። ይህ ጉብኝት ነገም የሚቀጥል መሆኑ ነው የተገለጸው።
እናመሰግናለን መሀሪ፣ መልካም ቀን።
ይቀጥላሉ ዘገባዎቻችን። ትምህርት ሚኒስቴር የከፍተኛ ትምህርት ተቋማት ተግባርን በውጤት መምራት የሚያስችል ስምምነት ከመንግስት ዩኒቨርሲቲዎች ጋር ተፈራረመ። ስምምነቱ ተቋማት ብቃትና ችሎታ ያላቸው ምሩቃንን በማፍራት ሂደት ውስጥ ተጠያቂነትን ከማስፈን ባለፈ ውጤታማነትን ለማረጋገጥ እንደሚያስችል ታምኖበታል። እዚህ ጉዳይ ላይ ልንቆይ ነው። ይህንን የስምምነት ስነ ስርዓት እየተከታተለች ያለችው ባልደረባችን ህይወት አበበ ተጨማሪ መረጃ ልታጋራን በቀጥታ መስመራችን ላይ ነው የምትገኘው። ሰላም ህይወት፣ እንደምን ቆየሽ? እስኪ የስምምነቱ ዋና ዋና ማዕቀፎች ምን ይዘት አላቸው የሚለውን ልትነግሪን ትችያለሽ?
አመሰግናለሁ። እንግዲህ በዛሬው ዕለት የትምህርት ሚኒስቴር በሀገራችን ከሚገኙ 47 የመንግስት ከፍተኛ የትምህርት ተቋማት ጋር በጋራ ለመስራት የሚያስችለውን ስምምነት አድርጓል። ይህ እንግዲህ ስምምነት በዋናነት እነዚህ ተቋማት ውጤት ተኮር የሆነ የትምህርት ጥራትን እንዲያመጡ በማሰብ ነው። እንግዲህ በሀገራችን እንደሚታወቀው ባለፉት ለበርካታ ዘመናት የትምህርት ጥራት ችግር እንዳለ ሲነገር ቆይቷል። ታዲያ በዛሬው ዕለት የተደረገው ስምምነት ይህንን ይቀርፋል ተብሎ ነው የታሰበው። ምክንያቱም እንግዲህ ከዚህ በፊት በቃል የሚነሳው ጥራት የትምህርት ጥራት አሁን ተግባራዊ እንዲሆን በተለይ ደግሞ በመንግስት ከፍተኛ የትምህርት ተቋማት ላይ በርካታ ስራዎችን በርካታ የሆኑ ሀሳቦችን ያቀፈ ስምምነት ነው የተደረገው። ይህ ስምምነት እንግዲህ ጥራትን በተግባር ማድረግ የሚለው ዋናው ሀሳቡ ሆኖ ተነስቷል። እንግዲህ በዛሬው ዕለት በሁነቱ ላይ ከፍተኛ የመንግስት ባለስልጣናት ተገኝተዋል። የፌዴሬሽን ምክር ቤት አፈ ጉባኤ አገኘሁ ተሻገርን ጨምሮ ሌሎችም ከፍተኛ ኃላፊዎች ተገኝተዋል። እንዲሁም ደግሞ የዩኒቨርሲቲ በሀገራችን የሚገኙ በርካታ ዩኒቨርሲቲዎች አመራሮች፣ ፕሬዚዳንቶች ተገኝተዋል። እንግዲህ የመዝጊያ ንግግር ያደረጉት ፕሮፌሰር ብርሃኑ ነጋ የትምህርት ሚኒስቴር እና በርካታ ስራዎችን እየሰራ እንደሆነ ሚኒስቴሩ አንስተዋል። እንግዲህ ከዛ ባለፈ ይህ ስምምነት በየዓመቱ የዩኒቨርሲቲዎችን አቅም እንዲሁም ደግሞ የስራ ሂደትን ለመገምገም ወሳኝነት እንዳለው ነው ያነሱት። በየዓመቱ የተለያዩ መስፈርቶች ወጥተው እነዚህ የትምህርት ከፍተኛ የትምህርት ተቋማት ይገመገማሉ፣ ውጤትም ይኖራል። ከፍተኛ ነገር የሰሩት እንዲሁ ይመሰገናሉ። ከዛ ባለፈም እንግዲህ በየዓመቱ እንደዚህ አይነት ውሎች ይገቡና ዘላቂ የሆነ ውጤት በመንግስት ከፍተኛ የትምህርት ተቋማት ላይ እንዲገኝ ይደረጋል ተብሎ ነው እንግዲህ የሚጠበቀው። በርካታ ሀሳቦች ተነስተዋል። ውይይትም ቀርቦ ነበረ። እንዴት ይተገበራል የሚለውም ለዩኒቨርሲቲዎች ገለጻ ተደርጓል። ለጊዜው ያስኮብት መረጃ ይሄ ነው።
ህይወት፣ እናመሰግናለን። መልካም ቀን።
ወደ ሌሎች ዘገባዎቻችን እንሻገራለን። ለዜጎች ሰብአዊ ድጋፍ የሚውል በቂ ክምችት መኖሩን የኢትዮጵያ የአደጋ ስጋት ስራ አመራር ኮሚሽን አስታወቀ። በአማራ ክልል ሰሜን ወሎ ዞን ቡግና ወረዳ ለሚገኙ ዜጎች ድጋፍ ለማድረግ የጸጥታ ችግር ፈተና ሆኖብናል ሲል ኮሚሽኑ አስታውቋል። አልጋነሽ ተካ።
ከሰሞኑ በአማራ ክልል ሰሜን ወሎ ዞን ቡግና ወረዳ በተከሰተ የምግብ እጥረት ዜጎች ለችግር መጋለጣቸው ተገልጿል። ይህን ተከትሎ የክልሉ መንግስት የስራ ኃላፊዎች ችግሩን ለመቅረፍ ጥረቶች እየተደረጉ መሆኑን መግለጻቸውን መዘገባችን ይታወሳል። የኢትዮጵያ የአደጋ ስጋት ስራ አመራር ኮሚሽን በተፈጥሮም ይሁን በሰው ሰራሽ አደጋዎች በዜጎች ላይ የሚደርስ ጉዳትን የመታደግ ስራ መስራት የሚያስችል አቅም እንዳለው ገልጿል። በአማራ ክልል ችግሩ ተፈጥሯል በተባሉ አካባቢዎች ያለው የጸጥታ እጦት ሰብአዊ ድጋፉን ለማድረስ እንቅፋት ቢሆንም በሚፈለገው ደረጃም ባይሆን የተደረገ ድጋፍ መኖሩን ጠቁሟል።
ባለፈው መስከረም ጥቅምት በምንለው ጊዜም ላይ የተለያዩ ድጋፎች ሲደረጉ ቆይተዋል። አሁን ባለን የተለያዩ ስራዎች መነሻ በማድረግ የድጋፍ አቅርቦቱ እየሄደ ነው ያለው። አሁን በፌዴራል መንግስትም በኮሚሽናችን ወደ 20 ሚሊየን የሚጠጋ የተለያዩ ለህፃናት የሚሆኑ አልሚ ምግቦች እና ለአዋቂም የሚሆኑ የተለያዩ የምግብ አይነቶች ተልከዋል። ከፍሉ አካባቢም ደርሰዋል። ከፍሉ በመጓጓዝ ላይ ነው የሚገኘው። በአካባቢው የተለያዩ የጸጥታ የደህንነት ችግሮች አሉ። ስለዚህም ሁሉም አይነት ክምችት ቢኖረንም ይህንን የሚሰጡ ተቋማትም የተሟላ ክምችት ቢኖራቸውም በተፈለገ መንገድ በዚህ በተለያዩ ኪስ በሆኑ ቦታዎች ላይ ሊከሰት የሚችለውን ችግር የምግብም ሊሆን ይችላል፣ የሌሎች ችግሮችን በተፈለገው ፍጥነት እና ጊዜ ምላሽ ለመስጠት የሚያስችል ሁኔታ አልታየም። ስለዚህ ዋናው የጸጥታው ሁኔታ፣ የሰላሙ፣ የደህንነቱ ሁኔታ የፈጠረው ነው ብሎ ማለት ይቻላል።
አስተማማኝ ሰላም በሚኖርበት ሁኔታ ኮሚሽኑ ዜጎችን የማገዝ ሂደቱን ያጠናክራል ያሉት ኮሚሽነር አምባሳደር ሽፈራው ተክለማርያም በአካባቢው የሚንቀሳቀሱ ታጣቂ ኃይሎች ድጋፉ ለተጎዱ ዜጎች እንዲደርስ የሚደረግ ጥረትን ከማስተጓጎል ይቆጠቡ ብለዋል።
እጃችን ላይ አስተማማኝ የሆነ የሰብአዊ ድጋፍ ክምችት አለን። እንደ አገርም አለን፣ በክልል ደረጃም አለን። ወደ 250 ሺህ ኩንታል የሚጠጋ ለመጠባበቂያ ክምችት የሚሆን በተለያዩ አካባቢዎች ላይ ካደረስነው ውስጥ በተመሳሳይ በአማራ ክልልም በደብረ ብርሃን ላይ በኮምቦልቻ ላይ በመሳሰሉት መንገድ ያስቀመጥነው ክምችት አለ። ስለዚህ ችግሩ የክምችት ወይም የአቅርቦት አይደለም። ችግሩ እየሆነ ያለው በዙሪያ ላይ የምንወስዳቸው የተለያዩ ግብዓቶች ላልተፈለጉ ዓላማዎች የሚውሉበት፣ የሚፈለገውን ቦታ ሳይደርሱ መንገድ ላይ የሚባክኑበት ሁኔታ ስለነበረ ነው። አሁን ባለ ሁኔታ ግን የአገር ሽማግሌዎች በአካባቢ ያሉ የሃይማኖት አባቶች ጋር በተደረገው ስምምነት መሰረት የሚሄዱ የተለያዩ የሰብአዊ ድጋፎች በቀጥታ ወደ ማህበረሰቡ የሚደርሱበት ሁኔታ ስለተመቻቸ በዛ መንገድ እየሰራን የምንገኘው። ያለውንም ሁኔታ በቅርበት ነው የምንከታተለው። ስለዚህ የመታደግ ስራ እየሰራንን
አጋጣሚውን ለፖለቲካ ፍጆታ ለመጠቀም የሚፈልጉ አካላትም እንዲሁ ከድርጊታቸው ይታቀቡ የሚለው የኮሚሽኑ መልእክት ነው።
ይህንኑ ሁኔታ ለተለያዩ የፖለቲካ ፍጆታቸው ለማዋል በየኪሱ በየእንትኑ ያሉትን ነገሮች የማራገብ፣ የምግብ ሉዓላዊነት ዓላማችንን ፍላጎታችንን በዚህኛው አጣፍቶ ለማሳየት የሚፈልጉ አካላት አሉ። እነዚህ አካላት ለሁኔታው ሲታይ ለማህበረሰቡ ሊደርሱ የሚችሉበት መንገድ ካላቸው፣ እንደው ለህዝቡ ከመንግስትና ከመንግስታዊ ስርዓቱ የቀረበ የሆነ መሻት ካላቸው ይህንኑ የሚያሳዩትን የተለያዩ ነገሮች ቀድሞውኑ ቢሸፍኑት ቢያስተካክሉት ጥሩ ነበር። እዛ ላይ የማይገኙ ግን እንደ ሀገር እና እንደ ክልሎችም የምናደርገውን እንቅስቃሴ በዚህኛው ለማባዛት የመፈለግ ዝንባሌ ግን ተቀባይነት ያለው አይደለም።
ምርጫችሁ አድርጋችሁን ዜና ኢትዮጵያን ከዋናው ስቱዲዮ በቀጥታ ስርጭት እየተከታተላችሁን ስለሆነ እናመሰግናለን። የተወደዳችሁ፣ ካፍታ ቆይታ በኋላ ስንመለስ በኢትዮጵያ ዘመናትን ያስቆጠረ የሽመና ጥበብን የተመለከተ ዘገባ የምናስቃኛችሁ ይሆናል።
በውጭ ሐዋላ አስተላላፊ ድርጅቶች በኩል ከየትኛውም የዓለም ክፍል የሚላክሎትን ገንዘብ ወደ ባንክ ሂሳቦና ወደ ሲቢኢ ብር ሂሳቦ ሲያስልኩ አሊያም በመላው ሀገራችን በቅርቦ በሚገኙት ቅርንጫፎቻችን ሲቀበሉ በባህላችን መሰረት ከተላከሎት ጋር ተጨማሪ ጉርሻ የምንሰጠው መሆኑን ስንገልጽ በደስታ ነው።
እንዴ ይሄ ነገር ጭማሪ ያለው እንዴ?
አዎ፣ እኛ ጋር ምርቃት አለ።
እንዲሁም በኢትዮ ዳይሬክትና በካሽጎ ወደ ባንካችን ሲላክሎ ከጭማሪ ገንዘብ ጋር በፍጥነት ይደርሶታል። ከየትኛውም ዓለም የተላከ ገንዘብ በባንካችን በኩል እየተቀበሉ በጉርሻው ተጨማሪ ደስታን ይሸምቱ። የኢትዮጵያ ንግድ ባንክ ሁሌም የሚተማመኑበት ባንክ። የኢንቨስትመንት ፋይናንስ በማቅረብ አስተማማኝ የልማት አጋር የሆነው የኢትዮጵያ ልማት ባንክ ተጨማሪ አገልግሎቶችን አካቶ ወደ እናንተ ቀርቧል። ያጠራቀሙ ገንዘብ ለእርሱ ጥሪት፣ ለሀገር ልማት ሲውል ደስታው እጥፍ ድርብ ነው። በባንካችን የውጭ ሀገር ገንዘብ ሲመነዝሩ ለግብርናው ደጀን፣ ለኢንዱስትሪ ዋልታ ይሆናሉ። ካሉበት ሀገር ሆነው በስዊፍት ዲቴታ ወደ ባንካችን ገንዘብ ሲልኩ አሊያም ከወዳጅ ዘመድ የተላከሉትን የውጭ ሀገር ገንዘብ በባንካችን ሲመነዝሩ በልዩ የዕለታዊ ውጭ ምንዛሬ ተመን ይስተናገዳሉ። ባሉበት ሀገር ሆነው Unite.et በመጠቀም በባንካችን ሂሳብ በመክፈት እንደ ፍላጎቶ በውጭ ሀገር ወይም በሀገር ውስጥ ምንዛሬ በባንካችን ማስቀመጥ ይችላሉ። የውጭ ንግድ ወይም ኤክስፖርት ላይ የተሰማሩ ደንበኞቻችን ከፍተኛ መጠን ያለው የውጭ ምንዛሬ ሲያስገቡ በድርድር ከዕለቱ ምንዛሬ ተመን በበለጠ ግብይት እንፈጽማለን። ደንበኞቻችን በዋና መስሪያ ቤት በሚገኝ corporate ቅርንጫፍ አማካኝነት አገልግሎቱን ያገኙ። የኢትዮጵያ ልማት ባንክ የልማት አጋሮ።
ዜና ኢትዮጵያ ከመላው ኢትዮጵያ እንደቀጠለ ነው። ወደ አጀንዳ ጉዳያችን እንሻገራለን። በማደግ ላይ ያለ ኢኮኖሚና ስትራቴጂካዊ አቀማመጥ ያላት ኢትዮጵያ በአፍሪካ ቀንድ ኢኮኖሚያዊ ውህደትን በማጎልበት ትልቅ ሚና እየተጫወተች ትገኛለች። ኢትዮጵያ በቀጠናው ሰላምና መረጋጋትን በማስፈን በኩልም በእንቅስቃሴዋ ግንባር ቀደም ተብላ የምትጠራ ሀገር ናት። በዚሁ ጉዳይ ላይ ሰለሞን ከበደ ተከታዩን ዘገባ አዘጋጅቷል።
በምስራቅ አፍሪካ ቀጠና የትልቅ ኢኮኖሚ አንቀሳቃሽ የሆነችው ኢትዮጵያ በመሰረተ ልማት ላይ ከፍተኛ መዋለ ንዋይን በማፍሰስ ንግድና ልማትን እያስፋፋች ትገኛለች። የቀጠናው ሀገራትን ግንኙነቶች ለማሻሻልና ድንበር ተሻጋሪ የንግድ እንቅስቃሴን ለማመቻቸትም የባቡርና የተሽከርካሪ መንገድን በመገንባት ይህንኑ ፍላጎቷን በተግባር የገለጠች ሀገርም ናት። ከዚህ ባለፈ ኢትዮጵያ እንደ ኮሜሳና ኢጋድ ባሉ ቀጠናዊ ተቋማት ውስጥ የምታደርገው ንቁ ተሳትፎ ለኢኮኖሚያዊ ትብብር መንገድ የከፈተ ነው። የሀገሪቱ የውሃ ሀብትም ለኤሌክትሪክ ኃይል ማልማት ትልቅ አቅም አለው። ይህንኑ ገጸ በረከቷን ያካፈለችው ኢትዮጵያ በጎረቤት ሀገራት ላለው የኢኮኖሚ እድገት አጋር መሆኗንም አስመስክራለች። በቀጠናው በተለያዩ የሰላም ማስከበር ተልዕኮዎችም የኢትዮጵያ ተሳትፎ እውቅና የተቸረው ነው። እንደ ሱዳን ዳርፉር ባሉ አካባቢዎች ዛሬ ላለው ሰላም መስፈን የኢትዮጵያ መከላከያ ሰራዊት በተባበሩት መንግስታት ድርጅትና በአፍሪካ ሕብረት የሰላም ማስከበር ዘመቻ ስር ሆኖ ከፍተኛ አስተዋጽኦ አበርክቷል። በሶማሊያም የአልሸባብ የሽብር ቡድንን እንቅስቃሴ ለመግታት ለዓመታት ከሶማሊያ ሕዝብና መንግስት ጎን በመቆም በመስዋዕትነት ጭምር የሰላም ማስከበር ተሳትፎ እያደረገች መዝለቋ ለዚህ ማሳያም ሕያው ምስክርም ነው።
As we said here, we have recognized that the sacrifices that Ethiopian forces made in Somalia within the African Union.
ዛሬ እዚህ በተገኘንበት አጋጣሚ የኢትዮጵያ ወታደሮች ለበርካታ ዓመታት በአፍሪካ ሕብረት ማዕቀፍ ስር ሆነው ለሶማሊያ ሰላምና መረጋጋት የከፈሉትን መስዋዕትነት እውቅና እንሰጣለን። ይሄ የሚያመላክተው የሁለቱ ሀገራት ሕዝቦች ዕጣ ፈንታ ምን ያህል የተሳሰረ መሆኑን ነው። ስለዚህ በዚህ ትብብር መሰረት እናስቀጥላለን።
ኢትዮጵያ ከሰራዊት መዋጮ ባሻገር በአፍሪካ ግጭቶችን ለመፍታትና በተፋላሚ ወገኖች መካከል ውይይት ለማድረግ በዲፕሎማሲያዊ ጥረት ውስጥ ቁልፍ ሚና ተጫውታለች። ለበርካታ ሀገራት በሸምጋይነት የሰላም ንግግሮችን በማመቻቸትና በተፋላሚ ኃይሎች መካከል መግባባት እንዲፈጠር በማድረግም ስሟ የሚጠቀስላት ናት። ሰፊ ሕዝብ ያላት ኢትዮጵያ ዓለም አቀፍ ሕጎች ጭምር በሰላማዊ መንገድ እንድታገኝ የሚፈቅዱላትን የባህር በር ለማግኘት እየሰራች ነው። ይህን ሀገሪቱ የባህር በር ለማግኘት ሕጋዊ በሆነ መንገድ እያደረገች የሚገኘውን ጉዞ ለማክሸፍ በርከት ያሉ ጥረቶች ቢደረጉም ኢትዮጵያ ግን ጉዞዋን ቀጥላለች። ኢትዮጵያ ዛሬም ለሰላም ቆራጥ መሆኗን በማሳየት ከጎረቤቷ ሶማሊያ ጋር የአንካራውን ስምምነት አድርጋለች።
Somali ve Etiyopya'nın
ሶማሊያና ኢትዮጵያ በሀገራችን ቱርክ እምነት በማሳደር እዚህ ተገኝተው ለ8 ወራት የተካሄደውን ንግግር በይፋ በመስማማታቸው ትልቅ ስኬት ነው። ይህ የአንካራ ስምምነት በሁለቱ ሀገራት መካከል ተፈጥሮ የነበረውን ያለመግባባት ከማርገቡም ባለፈ ሁለቱ ሀገራት የቀድሞ ትብብራቸውን አጠናክረው እንዲቀጥሉ መሰረት የሚጥል ስምምነት ነው።
ከአንካራው ስምምነት በኋላም ከጎረቤት ሀገር የሶማሊያ ልዑክ ጋር ውይይቶችን በማካሄድ ይህንኑ የሰላም መንገድ ለማስቀጠል እየጣረችም ትገኛለች።
እዚሁ ጉዳይ ላይ ስንቆይ ባልደረባችን ተስፋዬ ጫኔ በቀጥታ መስመራችን አንድ መረጃ ያጋራናል። ከዛ አስቀድሞ ግን ባነሳነው የኢቲቪ የዜና ኢትዮጵያ አጀንዳችን ተጨማሪ ምላሽና ማብራሪያ እንዲሰጡን የታሪክ ተመራማሪ ፕሮፌሰር አህመድ ዘካሪያ እዚህ ስቱዲዮ ተገኝተዋል። ለጊዜዎት በጣም አብዝተን ነው የምናመሰግነው ፕሮፌሰር። ከደቂቃዎች በኋላ እመለሳለሁ። ከዛ አስቀድሞ የኢትዮጵያ የመልማት ፍላጎት ከጊዜ ወደ ጊዜ እየጨመረ ስለመምጣቱ መረጃዎች ያሳያሉ። በተለይም ሀገሪቱ ቀጠናዊ ትስስር እንዲፈጠር በተግባር የተፈተኑ ስራዎችን እያከናወነችም ትገኛለች። እንዲያም ሆኖ ግን የኢትዮጵያን የመልማት ፍላጎት የማይቀበሉ ታሪካዊ ጠላቶች መሰረተ ቢስ ክሶችንም በተቃራኒው ሲያቀርቡባትም ይሰማል። እዚህ ጉዳይ ስንቆይ ባልደረባችን ተስፋዬ ጫኔ ተጨማሪ መረጃዎችን ሊያጋራን በቀጥታ መስመራችን ላይ ነው የሚገኘው። ተስፍሽ እንደምን ቆየህ? እንደምን ውለሃል? እስኪ የኢትዮጵያ የመልማት ፍላጎትና ለቀጠናዊ ትስስር በአፍሪካ ቀንድ ፖለቲካ እያደረገችው ያለውን አስተዋጽኦ ንገረን እስኪ።
መልካም፣ አመሰግናለሁ ሰለሞንማ መታሰቢያ። ቀደም ሲል እንዳላችሁት የኢትዮጵያ በተለይ ደግሞ በኢኮኖሚ ዘርፎችና በሌሎች ዘርፎች የመልማት ፍላጎቷ ከጊዜ ወደ ጊዜ እየጨመረ ነው የመጣው። ይሄ በተለያዩ ምክንያቶች ነው። ለዚህ በዋነኛነት የሚጠቀሰው ቀደም ሲል ሲነሳ እንደነበረውም ከፍተኛ የሆነ የሕዝብ ቁጥር እየጨመረ የመጣ የሕዝብ ቁጥር አላት። ከዛ በተጨማሪ ደግሞ ኢኮኖሚውም ሰፊ ኢኮኖሚ የሚንቀሳቀስበት ሀገር በመሆኑ ምክንያት፣ እንደዚሁም ደግሞ የወጣቱ ቁጥርም ይሄ ነው የሚባል በቁጥር ደረጃ በጣም ከፍተኛ የሚባል በአፍሪካም ጭምር ትልቅ የወጣት ቁጥር ያላት ሀገር በመሆኗ ምክንያት እነዚህ ምክንያቶችና ሌሎች በርካታ ምክንያቶች ሀገሪቱ ከጊዜ ወደ ጊዜ የመልማት ፍላጎቷ እየጨመረ ነው የሚገኘውና ይህንን እውን ለማድረግ ደግሞ ይህንን ፍላጎቷን በተግባር ለማረጋገጥ በርካታ ስራዎችን እየሰራች ነው የሚገኘው። ባለፉት ጥቂት ዓመታት እንግዲህ በተለይ ኢኮኖሚዋን ለማሻሻል ከሚረዷት በርካታ ምክንያቶች መካከል በተለይ የተወሰኑትን ለመመልከት ያህል ሁለት ምክንያቶችን ብናነሳ እንኳን ታላቁ የኢትዮጵያ ህዳሴ ግድብን እየገነባች ነው የምትገኘውና ረጅም ዓመታት ቢወስድም አሁን ላይ ወደ መጠናቀቁ ነው እየደረሰ ያለውና ይሄ እንግዲህ የህዳሴ ግድብ በተለይ ደግሞ ሲጠናቀቅ በርካታ የስራ ዕድል የሚፈጠርበትና በርካታ ወጣቶች ወደ ስራ የሚገቡበት እንደዚሁም ደግሞ ቀጠናዊ ትስስርን በማስተሳሰር በኩል ትልቅ ሚና ያለው በኤሌክትሪክና በሌሎች ጉዳዮች ላይ ቀጠናውን የማስተሳሰር አቅም እንዳለው ኢትዮጵያን በተደጋጋሚ ስታነሳው እንደነበረው ይታወሳል። ከዛ በተጨማሪ ሌላኛው እንግዲህ ከቅርብ ጊዜ ወዲህ በተለይ የትውልድ ጥያቄ እየሆነ የመጣው የወደብ ጉዳይ ነው። ወደብ እንግዲህ ለኢትዮጵያ የህልውና ጉዳይ መሆኑ በተደጋጋሚ እየተነሳ ነው የሚገኘውና ወደብ የማግኘቷን ደግሞ በዓለም አቀፍ ሕጎችም እንደዚሁም ደግሞ በተለያዩ ምክንያቶች የማግኘት መብት እንዳላት ከቅርብ ጊዜ ወዲህ በተደጋጋሚ እያነሳችው ነው የሚገኘውና ይህም ወደ ፍጻሜ ለማድረስ የተለያዩ ስራዎች እየተሰሩ ነው የሚገኘው። ግን በዚህ ሂደት ደግሞ በርካታ የኢትዮጵያ የታሪካዊ ጠላቶች የሚባሉ ይህ እውን እንዳይሆን በማድረግ በኩል በርካታ ስራዎችን እየሰሩ ነው የሚገኙት። በህዳሴ ግድብ ሲያደርጉት እንደነበረው ሁሉ በዓለም አቀፍ መድረኮች ጭምር ለክስ ጭምር ሲዳርጓት እንደነበር ይታወሳልና ይህም የወደብ ጉዳይ ጥያቄውን እንዳይሆን በማድረግ በኩል በርካታ ስራዎችን እየሰሩ ነው የሚገኘው። ያም ሆኖ ግን የኢትዮጵያ ጥያቄ ፍትሐዊነቱን አሁን ከቅርብ ጊዜ ወዲህ በርካቶች እየተረዱት ነው የሚገኘውና ኢትዮጵያም በርካታ ምክንያት አላት። ቀደም ሲል ስናነሳው እንደነበረው ቀጠናውን የሚያሳስር ጉዳይ ነው። ኢትዮጵያም በርካታ ስራዎችን እየሰራች ነው የሚገኘውና ቀደም ሲል ስናነሳው እንደነበረው በኤሌክትሪክ ጉዳይ በርካታ ከሱዳን ጋር፣ ከጅቡቲ እንደዚሁም ከኬንያ ጋር ትስስር regional integration ወይም ቀጠናዊ ትስስር ለመፍጠር በርካታ ስራዎችን እያከናወነች ነው የሚገኘው። የህዳሴ ግድብ ከተጨማሪ ደግሞ በወደቡም ጉዳይ ቢሆን የቀጠናው የተረጋጋ ቀጠና እንዲፈጠር በማድረግ በኩል ኢትዮጵያ የወደብ ባለቤት መሆን አለባት የሚለውን በመስራት በኩል እያከናወነችው ያለው ፍትሐዊ ጥያቄ መሆኑን እያስረዳች ነው የሚገኘውና ከዚህ በኋላም ኢትዮጵያ በሰላም ማስከበር በኩል እንደዚሁ ቀደም ስናነሳው እንደነበረው ቀጠናው ሰላም እንዲሆን በማድረግ በኩል የተለያዩ ስራዎችን እያከናወነች በውጤት የሚለኩም እንደዚሁ ውጤታማ የሆኑ ስራዎችን እያከናወነች ነው የሚገኙትና ነገር ግን ታሪካዊ ጠላቶች የሚባሉት እንግዲህ በተደጋጋሚ ይህንን ፍላጎቷን የመልማት ፍላጎቷን እንዲጨነግፍ በማድረግ በኩል በርካታ ርቀትን እየሄዱ ነው የሚገኘው። የኢትዮጵያ ፍላጎት ለማስፈጸም ግን በርካታ የዲፕሎማሲ ስራዎችን እያከናወነች መሆኑን መረዳት ይቻላል። ሰለሞንና መታሰቢያ።
በጣም እናመሰግናለን ተስፋዬ ጫኔ ለመረጃዎች በቀጥታ መስመራችን ተገኝተህ ስላጋራህን። እዚህ ጉዳይ ላይ ስንቆይ የታሪክ ተመራማሪው ፕሮፌሰር አህመድ ዘካሪያ ተጨማሪ ደቂቃዎችን እየሰጡን ለምናነሳቸው ጥያቄዎችን ምላሽና ማብራሪያ እየሰጡን ይቆያሉ።
እንኳን ደህና መጡ ፕሮፌሰር።
ለጊዜዎት በጣም ነው የምናመሰግነው።
እንኳን ደህና ጠበቃችሁ።
ቀደም ሲል ያነሳነው ጉዳይ አለ። ኢትዮጵያ የጋራ መርህን ወይም ደግሞ የጋራ ተጠቃሚነትን መርኋ በማድረግ የተለያዩ ጥያቄዎችን ታነሳለች። አሁን ደግሞ የባህር በር ጥያቄዎችን እያነሳች ትገኛለች እና ዓለም አቀፍ ሕጎች ይህንን ጥያቄ በበርካታ መልኮች ይደግፋሉ። ነገር ግን አንዳንድ አካላት ይህ ጥያቄ እንዳይሳካ እንቅፋት ሲሆኑ ይታያል እና እንደው መነሻቸው ምንድን ነው ማለት እንችላለን?
እሺ፣ አፍሪካ እየነቃች ነው ማለት እንችላለን። በመንቃት ሂደት የሚፈጠር ግጭቶች ይኖራሉ፣ አሉባልታዎች ይኖራሉ። የዛ ውጤት ነው ማለት እንችላለን። ኢትዮጵያና የባህር ጠረፍ አንድና አንድ ናቸው። መለያየት የማይችሉ ናቸው። መለያየትም አይችሉም። የቅኝ ግዛት ወሰኖች የፈጠሩት ችግር ነው እንጂ የሕዝብ ጥያቄም አይነት አይደለም። አሁን ባለበት ሁኔታ በአጉረስኩ ተነከስኩ አይነት ነገር ነውና ኢትዮጵያ ያላትን የተፈጥሮ ጸጋ ታጋራለች። በማጋራቷም መቀኛ ይነሳባት ይሆናል ብለን ማሰብ እንችላለን። ጎረቤቶቻችንን በውሃ ሁሉ ውሃ እናጠጣለን እና እኛም እየተጠማንም ቢሆን ለሁሉም ጎረቤቶቻችን ውሃ እንሰጣለን። አሁን ደግሞ ኃይል እየሰጠን ነው። የአረንጓዴ አሻራውንም እያጋራን ነው። እነዚህን ስናስበው ትስስሩን የበለጠ ለማጠናከር ፍቃድም ፍላጎትም እንዳለን እያሳየን ነው። ግን አንዳንዶቹ እኛ ከበለጸግን እነሱ የሚደህዩ የሚመስላቸው አለ። የስነ ልቦና ችግር ነው እላለሁ። ይህንን እንዴት ማከም እንደምንችል ያስቸግረኛል። የኒዮ ኮሎኒው ይገባኛል፣ የሩቁ ይገባኛል። የቅርብ ወዳጅ ጎረቤቶቻችን ስሜት ነው የማይገባኝ። ምክንያቱም አብረን እንጋራ አብረን እንኑር በሚለው ዓላማ እኛ ብቻ የሚለው ነገር ከባልሽ ባሌ የፉክክር ቤት የሚያደርጉበትን ሁኔታ እናያለን እና ይህ ለማንም አይጠቅምም። እስከ ዛሬም ድረስ የ proxy ጦርነቶች ኢትዮጵያ አጥቅተዋታል። አሁን በ60ዎቹ ጀምሮ ኢትዮጵያ ከጎረቤቶቿ እንዴም ተጣልታ አታውቅም። ግን የ proxy ጦርነት ውስጥ ነው ዛሬም ያለ ነው ማለት ይቻላል። እና እነዚህ ነገሮች ተገንዝበን አፍሪካ በአፍሪካ ችግር እንደምለው አሁን ተመስገን ፈጣሪ ላለው ቱርኪያ አንካራ የተደረገው ስምምነት አንድ ጅምር ነው።
የውክልና
ግን የኢትዮጵያ የአፍሪካ ችግር በአፍሪካ ነው የሚፈታው እና ወደ አፍሪካ ህብረት እንዲመለስ ነው የኔ ፍላጎት እና የቤታችንን ችግር የቤታችን ሆነን የምናዋጣበትና የምንፈታበትን መንገድ የግድ ያስፈልጋል እላለሁ። ወዳጆቻችን ሶማሊያ አሁንም አንካራ ላይ ቃል ሰጥተዋል። ቃላቸውን የሚያጥፉ አይመስለኝም። ምክንያቱም የኢትዮጵያ ሕዝብ ደሙን አጥንቱን ከስክሶ ሰላም አስገኝቶላቸዋልና በዛ አይነት ስናየው አስቸጋሪ ይሆናል። የአባይ ነገር ሁሌም አንገብጋቢ ጥያቄ ነው። ግድቡ አልቋል። አሁን መስማማት ነው እንጂ መኮራረፉ የሚያድናቸው አይነት አይመስለኝም እና የማዕቀፉንም አንዴ ፌርማ ኑረን የአፍሪካ ህብረት ድርጅት ጥያቄ ካደረግ ነው የእኛ ብቻ አይሆንም ማለት ነው። የ riparian states በሙሉ ተፋሰስ ሀገራት ጥያቄ ይሆናልና የተፈጥሮ ሀብት አጠቃቀማችንን እንደገና እየተመራመርን ምሁርም በዚህ ድርሻ ኖሮት የተፈጥሮ ሀብት ነው ብዙ ችግራችንና የተፈጥሮ ሀብታችንን የበለጠ ማወቅ ነው። ወደብም ቢሆን ለእኔ የተፈጥሮ ሀብት ነው። ወደ ኢጋድም ስንመለስ 6,000 ነው። ከ6,000 በላይ ኪሎ ሜትር ወደብ አለን፣ ባህር ጠረፍ አለን። ስምንቱ ሀገር ኢትዮጵያ ትልቁን ቦታ የያዘች ናት። ወደ 1 ሚሊዮን square ከ5 ሚሊዮን ኪሎ square ሜትር አንድ አምስተኛው ኢትዮጵያ ትይዛለች። በህዝብ ብዛት ስንወስድ ደግሞ አንድ ሶስተኛውን የምትይዝ ቦታ ናትና በዚህ ስናየው ሊነሱ የሚችሉትን ጥያቄዎች በሙሉ አደብ ገዝተው ማሰብ ያለባቸው ጊዜ ይመስለኛል።
በጋራ ተጠቃሚነት ላይ መርህ ያደረገ ግሩም ነው።
የተሻለ ነው።
ፕሮፌሰር፣ እንግዲህ ኢትዮጵያ በታሪክ አጋጣሚ በመሪዎቿም ስህተትም ቢሆን እንጂ ቀይ ባህር ያው ለአያሌ ዘመናት የነገሰችበት ቦታ እንደሆነ ይታወቃል። ተገፍታም ስትወጣ ያው ታሪካዊ ጠላቶቿ ምዕራባዊ የአንዳንድ ሀገራት ሴራም እንደነበረበት የታሪክ አጋጣሚዎች ይነግሩናል። አሁን ይሄ የትውልድ ጥያቄ መነሳቱ ቀይ ባህር ላይ ኢትዮጵያ ፍትሐዊ ተጠቃሚነት ያስፈልጋታል የሚል ጥያቄ ተነስቷል። ተረኩም ተቀይሯል። ወደብ ሸቀጥ ነው ከሚለው የለም ወደብ የኢትዮጵያ ብሔራዊ ጥቅም መታያ ነው፣ ታንቃ ልትኖር አትችልም ይሄን ሁሉ ሕዝብ ይዛ ወደሚል አስተሳሰብ ተቀይሯል እና የትውልድ ጥያቄ ሆኖ መምጣቱ ምናልባት አንድምታ አለው ብዬ አስባለሁ። እዚህ ላይስ ምን ይሉናል?
በአጠቃላይ አፍሪካ እየነቃች ነው ብለናልና የኢጋድን ብንወስደው ስምንቱ ሀገር አንድ እንዲሆኑ ነው። አፍሪካ አንድ ሆና የ2063ቱን አጀንዳ ተግባራዊ የምታደርግ ናት እና vision ኣችንን ትልቁን ስዕል እያየን የምንሄድ ከሆነ ችግሩ ምንም ማለት አይደለም። ለ130 ሚሊዮን ሕዝብ ወደብ አያስፈልገውም ብሎ የሚናገር ጀግና ያለ አይመስለኝም። የነበረውን ነው ያጣ ነው። አሰብን በብዙ የሕግም ማዕቀፍ ውስጥ ገብተን ብንከራከር የምናሸንፈው ነገር በዛ ጊዜ የነበረው ግን የ colony ነውና በ colony ው ይወሰን የነበራቸውን ሁኔታ እናውቃለን። ሁለቱ ድርጅቶች እንዴት እንደመጡ ወደ አዲስ አበባ የነበራቸውን ሁኔታ እንገነዘባለንና በዛ ችግር የተፈጠረ ነውና አሁንም በትልቁ ማዕቀፍ ውስጥ አፍሪካ አንድ ትሆናለች በሚለው ይህን ሁሉ ጸጋ አብረን የምንጠቀም እኛ ውሃችንን እናካፍላለን። ነገ ቁጭ ብለን የውሃ ሂሳብ ልንተሳሰብ ነው ወይ ነው ጥያቄ። ወንድሞቻችን ናቸው። ሱዳንም፣ ግብፅም፣ ኤርትራም ወንድሞቻችን፣ ሱዳንም፣ ሶማሌም፣ ኬንያም፣ ጅቡቲም ሁሉም ወንድማሞች ነው። ዝምድና አለን፣ ባህል ትስስር አለ፣ የታሪክ ትስስር አለን። እነዚህን ስናይ ማጣት አለማጣቱን አላየውም። አሁንም ቢሆን ወደብ ውስጥ አለሁ እላለሁ። የአፋር ወንድሞቼ እዛው ናቸው ያሉት በዚህ በኩል፣ በዚህም ደግሞ ወደ Indian Ocean ስናይ ሱዳን ወንድሞቻችን፣ ሶማሌ ወንድሞቻችን እዛው ነው ያሉት። ይህንን በሙሉ ባህር ጠረፍ አሁን አሰብ ባዶ ነው፣ ማንም ሰው አይጠቀምበትም። Resource ነው፣ ለሁላችንም resource ነው። በርበራ እንደዛው ባዶ ነው። አጠቃቀም ላይ almost እኛ ነን ኢትዮጵያ ናት የምትጠቀምበት እና እነዚህን ስናስብ የማግኘቱ ነገር ሩቅ አይመስለኝም። ኢጋድንም ማጠናከርና አጠቃላይ ሁለት ስብሰባ ቅርብ ጊዜ ተሳትፌ ነበረ። የአፍሪካ ወንድሞቻችን የሚሉት integration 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 እያሉ ነው። ሁለት ስብሰባዎች ለመተሳሰብ አብረን እንደግ የሚለውን ነገር ነው እና የሚያነሱት መሪዎቻችን ላይ ያለውን ችግር ረጋ ብሎ ማየት አለባቸው።
መተሳሰር፣ በጋራ መልማት።
ከታች ያለው የህዝብ ፍላጎትና ጥያቄ integration ነው፣ መተሳሰብ፣ አብረን እንሁን ብለው
ኢትዮጵያም በዚህ ማዕቀፍ ውስጥ በጋራ መልማት ላይ ስለሆነ ዓላማዋን አድርጋ እየተንቀሳቀሰች ያለችው የትውልዱ ጥያቄ ሆኖ ቢቀርብ ኢትዮጵያን የበለጠ እንድትሰራበት የሚያደርግ እንጂ የሚያስኮናት አይደለም ነው።
ጥያቄም አያስፈልገውም እኮ። At least አሁን ቅድም እንዳነሳሁት አንድ ሶስተኛውን ህዝብ ይዛ ወደብ አይኖርሽም ማለት ተገቢ አይነት አይደለም።
መልካም።
አንድ ትልቅ ህዝቡንም resource ኡንም የያዘች ኢትዮጵያ ናት፣ የምታስታርቅም ኢትዮጵያ ናትና ማህለቅ ናት፣ ለአፍሪካ መልህቅ ናትና ይህንን የማጣት ነገር ለትውልዱ አይነት አይደለም።
ግሩም ነው።
ለዛሬውም ጥያቄ አሁን እንደማየው ብዙ ውይይቶች አሉ። አሁን ከሶማሊያ ጋር ነበረን የተወሰነ clash ቢኖረውም አጠቃላይ በ4 ወር ውስጥ ብዙ ነገር ይሰራል ብዬ ተስፋ አደርጋለሁ።
መልካም። ፕሮፌሰር አህመድ ዘካሪያ የታሪክ ተመራማሪው ባነሳነው ርዕሰ ጉዳይ ዙሪያ ምላሽና ማብራሪያ ስለሰጡን እጅግ አድርገን ነው የምናመሰግነው።
መልካም ጊዜ። ወደ ሌሎች ዘገባዎቻችን ደግሞ እንሻገራለን። ኢትዮጵያ ለረጅም ዘመናት በቀይ ባህር ላይ ተጽዕኖ ፈጣሪና ከሁለት በላይ ወደቦች የነበሯት ሀገር እንደነበረች የታሪክ ድርሳናት ያስረዳሉ። ሆኖም ኢትዮጵያ በውስጣዊና ውጫዊ የፖለቲካ ሴራ ምክንያት ከቀይ ባህር እየተገፋች ወጥታለች። በተለይም ከኤርትራ መገንጠል በኋላ ኢትዮጵያ ወደብ አልባ ሀገር ሆናለች። የባህር በርና የወደብ ባለቤትነት ጉዳይን ኢትዮጵያውያን ሁሌም ሲያነሱት የነበረ ትልቅ ሀገራዊ ጉዳይ ነው። ኢትዮጵያ ከቀይ ባህር ጋር የነበራትን ታሪካዊ ቁርኝት፣ በአሁኑ ወቅት በአካባቢው የሚስተዋለውን የጂኦፖለቲካዊ ሁኔታና የኢትዮጵያ የባህር በር ወደብ ባለቤትነት ጥያቄ መሰረታዊ መነሻዎችን ታሳቢ ባደረገ መልኩ ባልደረባችን ሙሉ ግርማይ ተከታዩን ዘገባ አሰናድቷል።
ይህ ጊዜ ከመምጣቱ አስቀድሞ ዜጎች ድምፃቸውን ከፍ አድርገው አሰምተዋል። ታላቂቷን ኢትዮጵያ የባህር በር ወደብ አልባ አታደርጓትም ሲሉ የባህር በር አንገብጋቢነት ያስጨነቃቸው ዜጎች ድምፅ ከፍ ብሎ ቢሰማም ሰሚ አላገኙም። የባህር በር ወይም የወደብ ጥያቄም በጊዜው በነበረው መንግስት ወደ ጎን መገፋት መጀመሩን ብዙዎች ያስታውሱታል። ይህም ያንገበገባቸው ምሁራንና ፖለቲከኞች ጉዳዩ እንደ እሳት የሚፋጅ አጀንዳ ቢሆንባቸውም ለዓመታት ከማንሳት አልቦዘኑም። በ1997ቱ ምርጫም የባህር በር ጉዳይ የፖለቲከኞች መከራከሪያ አጀንዳ እስከመሆን የደረሰበትንም ማንሳት ይቻላል። የአሰብ ዋና ጸሐፊ ፖለቲከኛና የሕግ ምሁሩ ዶክተር ያዕቆብ ኃይለማርያም በኢትዮጵያ የባህር በር ጉዳይ ላይ በአደባባይ ለዓመታት ሞግተዋል። ከ19 ዓመት በፊት በ1997 ዓ.ም ያነሷቸው ሙግቶችም ይታወሳል።
በአካባቢው በቆዳ ስፋትም ሆነ በሕዝብ ብዛት የሚስተካከለን አገር ባይኖርም ያለን ተሰሚነት ከአሰብ ጋር ሄዷል።
ኢትዮጵያ በአያሌ ዓመታት ታሪኳ በስልጣኔዋና ባልተቋረጠው ስርወ መንግስቷ የቀይ ባህር ስም ያልተለያት ሀገር ነበረች። ገናና ስሟም ከቀይ ባህር ተዋናይነቷ ጭምር የመጣ እንደነበርም ይወሳል። የዓለም የስበት ማዕከል የሆነው ቀይ ባህር 2250 ኪሎ ሜትር ይሸፍናል። የቀይ ባህር ኮሪደር ሜዲትራኒያን ባህርና ህንድ ውቅያኖስን አልፎ ወደ እስያ የሚለየው የዓለማችን ግንባር የሆነ የውሃ መስመር ነው። የዓለምን የባህር ላይ ጉዞ 3/4 የሚያስተናግድ ከፍተኛ ጠቀሜታ ያለው ስትራቴጂካዊ ስፍራ በመሆኑ ይታወቃል። ከ10% በላይ የሚሆነው የዓለም ንግድ በየዓመቱ በቀይ ባህር በኩል ያልፋል። 700 ቢሊዮን የሚቆጠር የንግድ እንቅስቃሴም በየዓመቱ ይከናወንበታል። የቀይ ባህር የአፍሪካ ቀንድ ቀጠና ደግሞ ዓለም አቀፍ ኃይሎች የጂኦፖለቲካ ሽኩቻ የማይለየው ስፍራ ነው። በየጊዜው አዳዲስ ኃይሎች ወደ ቀጠናው አይናቸውን የሚያማትሩበትም ነው። ከ10 በላይ ሀገራትም የጦር ሰፈር ጭምር በመገንባት በስፍራው ከትመው ብሔራዊ ጥቅማቸውን ለማስጠበቅ ይኳትናሉ።
የገልፍ ሀገሮች interest በአፍሪካ ቀንድ ሀገሮች ላይ ከጊዜ ወደ ጊዜ የጠነከረ መጣ። የትልልቆች ሀገሮች እዚያ አካባቢ ያሳዩት ፉክክር ነው። በዚህ ውስጥ ነው እንግዲህ እኛ ያለነው።
ታዲያ እንዲህ ባለው ስፍራ ታሪኳ የተቆራኘው ኢትዮጵያ ንግዷንና ዲፕሎማሲያዊ ተሰሚነቷን የምታሳልጥበት የጠላቶቿን እንቅስቃሴ መመልከቻ መስኮት በማድረግ የውሃ ሀብቱ ተዋናይ ነበረች። በታሪኳ የሚነሳው የባህር ኃይሏ ዝናው የሚናኘውም በዚሁ የቀይ ባህር ላይ ነበር። ኢትዮጵያ ካለፉት 30 ዓመታት ወዲህ የባህር በር ባለቤትነት ጋር ተቆራርጣ የቀይ ባህርን በቅርብ ርቀት እየተመለከተች የተቆለፈባት ሀገር ሆናለች። ኢትዮጵያ 95% የሚሆነው የወጪ ገቢ ምርቶቿን የምታንቀሳቅሰው በጅቡቲ ወደብ ነው። በየጊዜው እያደገ የመጣው የወጪ ገቢ ምርትና የወደብ ዋጋ መናር ተደማምሮ ኢትዮጵያ አማራጭ ወደብን ማማተር ከጀመረችም ቆይታለች። ጠቅላይ ሚኒስትር አብይ አህመድ ከጠብታ ውሃ እስከ ባህር ውሃ በሚል ርዕስ ለሕዝብ ተወካዮች ምክር ቤት የሰጡት ማብራሪያ በኢኮኖሚ፣ በጂኦግራፊ፣ በዘር እንዲሁም በታሪክ መነሻነት ኢትዮጵያ የቀይ ባህርን ጉዳይ ለማንሳት ሁሌም እንደምትገደድ አስረድተዋል።
የትኛውም ከመጣ፣ በግዢም ይሁን በሊዝም ይሁን በሆነ መንገድ ስምምነት ከመጣ የምንፈልገው እሱ ነው። ለምን ቁጥራችን እየበዛ ነው። አሁን ባለው trend በተሸከምነው ልክ መሸከም አንችልም።
የባህር በርም ሆነ የቀይ ባህር ጉዳይ የዓለም አቀፍ የጂኦፖለቲካልና የፖለቲካል ኢኮኖሚ ጉዳይ ስለመሆኑም ይታመናል።
በዚህ ጉዳይ ላይ ተጨማሪ መረጃዎችን ልንጋራ በቀጥታ መስመራችን ላይ ከጅማ ስቱዲዮ እንግዳ ጋብዘንላችኋል። እንግዳችን ማሮ ማቴዎስ ይባላሉ። የሰላምና ደህንነት ትምህርት መምህርና በጅማ ዩኒቨርሲቲ የሕግና አስተዳደር ኮሌጅ መምህር ናቸው። እንግዳችን እንዴት ውለዋል? እጅግ አድርገን እናመሰግናለን። ቀደም ሲል ያነሳነው ጉዳይ አለ። የኢትዮጵያ የባህር በር ጥያቄ በትውልዱም እንዲሁም ደግሞ በተለያዩ የዓለም አቀፍ ተቋማትና ሀገራትም ጭምር አሁን ላይ ተቀባይነት እየተሰጠው ይገኛልና እንደው ይህንን ስናይ ጥያቄው ተገቢ ነው ማለት እንችላለን ወይ?
አመሰግናለሁ መታሰቢያ። ጥያቄው ተገቢ ነው ወይ ከምለው የሚጀምረው በእርግጥ ኢትዮጵያ ተጨማሪ የባህር በር መዳረሻም ሆነ የባህር ጠረፍ ማልማት ጥያቄ እጅግ በጣም መሰረታዊና ወሳኝ መሆኑን የሚያመላክቱ እጅግ በጣም በርካታ ጉዳዮች አሉ። ከቅድሙም ሲነሱ የነበሩት ለምሳሌ የሕዝብ ቁጥር እየጨመረ መሄድ፣ ኢኮኖሚያዊ ፍላጎትና ኢኮኖሚያዊ አቅም እያደገ መምጣት፣ ቀጠናው ላይ ደግሞ ኢትዮጵያ ለመሳተፍ ያላት ፍላጎትም አቅምም እየጨመረ መምጣት፣ geopolitically ም አካባቢው በጣም ቁልፍ መሆኑና ሌሎችም አካባቢዎች ከሩቅ መጥተው የሚሻሙበት መሆኑ የተለያዩ ምክንያቶችን ማንሳት እንችላለን። በዚህም በዛም ኢትዮጵያ አሁን እያነሳች ያለችው ጥያቄ እጅግ በጣም መሰረታዊና አስፈላጊ ነው ብለን እንነሳለን። ከዚህ ጋር ተያይዞ የስምምነቱን ፋይዳ በሚመለከት ኢኮኖሚያዊ ፋይዳውን ብቻ ሳይሆን ማየት ያለብን፣ ኢኮኖሚያዊ ፋይዳ ኢኮኖሚስቶቹ በሚሉት መሰረት ብዙ ነገሮችን መተንተን እንችላለን። በእርግጥ process ላይ ያሉ ጉዳዮችም አሉ። ከትላንት ትላንት ወዲያ ጀምሮ እየተደረጉ ያሉ technical እና እነዚህ የ commercial agreements arrangements የሚያመጡት የበለጠ በተለይ technical የሆኑ ጉዳዮች በሚወሰኑበት ሰዓት የኢትዮጵያ ተደራዳሪ ኃይሎች ወይም ዲፕሎማትም ጉዳዩን በጣም ትኩረት ሰጥተው ኢትዮጵያን የበለጠ ተጠቃሚ ሊያደርጋት የሚችሉ ነገሮች እንዲወሰኑ ትኩረት መደረግ ነው ያለበት እንጂ ጥቅሙ ጉዳይ እውነት ለመናገር ጥያቄም ሊያስነሳ የሚችል ጉዳይ አይደለም። የዓለምን ማህበረሰብ አሁን እየተቀበለን ያለው ፍትሐዊ ጥያቄ መሆኑን ሁሉም እያመነበት ያለ መሆኑን ማንሳት እንችላለን። እኔ ግን ብዙም ትኩረት እየሰጠን አይደለም ብዬ ማስበው ኢኮኖሚያዊ ጥቅም ብቻ ሳይሆን በተለይ የአንካራው ስምምነት እያመጣ ያለው ከሰላም አንጻር ያለውን ነገር፣ ከሰላምና ከደህንነት አንጻር ያለውን ነገርም ትኩረት ሰጥተን ማየት አለብን ብዬ ነው የማስበው። ምናልባት ከሙያዬም አንጻር
ምናልባት እንግዳችን እዚሁ ጋር አያይዘን ደግሞ አንድ ጥያቄ እናንሳ። ኢትዮጵያ በሰላማዊና በጋራ ተጠቃሚነት ላይ መርህ በማድረግ ነው እንግዲህ ጥያቄዎቿን እያነሳች ያለችውና ይሄ ደግሞ ሀገሪቷ ምን ያህል አርቆ ሀሳቢ እንደሆነች ያሳያል የሚሉ ሀሳቦች ይነሳሉ። እዚህ ላይስ ምን ይላሉ?
እውነት ነው። ወደዚህኛው ሀሳብ ነው እየመጣ ያለሁትና ቅድም ካልኩት በተለይ ከሰላም አንጻር ስንመለከተው በጣም መዘናጋት ያለብን ነገር ከጥቂት ወራት በፊት የነበረውን አካባቢ ላይ በጣም ሰፍኖ የነበረውን tension፣ ይሄ ውጥረት፣ በተለይ ሊፈጠር የሀገራችን ሰው በሚለው አንድ ሐሙስ የቀረው እስኪባል ድረስ በጣም ገኖ የነበረውን ውጥረት ማርገብ መቻል በራሱ ከፍተኛ የሆነ ኢትዮጵያንም አርቆ ሀሳብነት ለቀጠናውም በሰላም በኩል እያበረከተች ያለችውን አስተዋጽኦ የሚያጎላ፣ በሁለቱም ሀገሮች መካከል ደግሞ እጅግ በጣም ቀድሞም የነበረውን ታሪካዊ ወዳጅነት ሊያጠናክር የሚችል መሆኑንና እንዲሁም ቀጠናው ላይ ያለውን ሰላም ማስጠበቅ ከሌሎች አጋር ሀገሮች ጋር ወይም ደግሞ ዓለም አቀፍ ድርጅቶችም ጋር ተባብሮ የቀጠናውን ሰላም ለማስከበር ምቹ ሁኔታ መፍጠሩ እንደ ትልቅ ጉዳይ የምናየው ነው። ምናልባት ከዚሁ ጋር ተያይዞ ዲፕሎማሲያዊ ጥረቱን በዚሁ ከቀጠልን፣ ወንድማማችነትን በዚሁ ከቀጠልን፣ ሁላችንን በ win-win approach የምንተጋ ከሆነ እነሱም የሚፈልጉትን በተለይ የሀገራቸውን የአንድነት የማጠናከር እንዲሁም በእኛ በኩል ደግሞ የምንፈልጋቸውን የባህር መዳረሻ አካባቢዎችን መጠቀም፣ ማልማት፣ ምናልባት ወታደራዊ ካምፖችን አልፎም ከባህር የሚገኙትን ጥቅሞችን ማግኘት መቻል፣ እነዚህ ነገሮች ለትኩረት ሰጥተን ከሰራን መጨረሻ ላይ ከአካባቢው የሚገኘውን ጥቅሞችን ማግኘትና ሀገራችንን የበለጠ ማበልጸግ የምንችልባቸው ሁኔታዎች ይፈጠራሉ ብዬ አስባለሁ።
መልካም። ማሩ ማቴዎስ የሰላምና ደህንነት ትምህርት መምህርና በጅማ ዩኒቨርሲቲ የሕግና አስተዳደር ኮሌጅ መምህር ስለሰጡን ሀሳብ እናመሰግናለን። መልካም ጊዜ።
እንቀጥላለን። የተወደዳችሁ ዜና ኢትዮጵያን ከመላ ኢትዮጵያ እዚህ አዲስ አበባ ከሚገኘው ዋናው ስቱዲዮ በቀጥታ ስርጭት የተካተላችሁ ያለውን ዘገባ ገታ እናደርግና ወላይታ ሶዶ የሚገኘው ባልደረባችን ተኩራዎች ቀጣይ ደቂቃዎችን የተለያዩ ዜናዎችን እያደረሰን ይቆያል። ከደቂቃዎች በኋላ እንገናኛለን።
መታሰቢያና ሰለሞን አመሰግናለሁ። ጤና ይስጥልን ክቡራን ተመልካቾቻችን፣ በደቡብ ኢትዮጵያ ክልል በወላይታ ሶዶ ኢቢሲ ስቱዲዮ ዜናዎችን እናቀርብላችኋለን። ከሰዓቱ ዜናዎች ጋር ተወክሯች ነኝ፣ አብራችሁ ቆዩ። በሌማት ትሩፋት መርሃ ግብር በተፈጠረላቸው የስራ ዕድል ተጠቃሚ መሆናቸው የሻሸመኔ ከተማ ወጣቶች ተናገሩ። በከተማ አስተዳደሩ የብድርና የመስሪያ ቦታ በሰፊው ከመመቻቸት ወጣቶች ተጠቃሚ ለማድረግ ትኩረት መስጠቱ ተገልጿል። አስረሳው ወጌሼ ያቀርበዋል።
በሻሸመኔ ከተማ አስተዳደር የቢሻንጉራቻ ክፍለ ከተማ ነዋሪው ወጣት አብዱል ጀፋር ቃሲም በከተማ አስተዳደሩ በተመቻቸው የሌማት ትሩፋት የስራ ዕድል ፈጠራ ከዓመታት የስራ አጥነት ሕይወት መላቀቅ ችሏል።
መጀመሪያ ምንም ስራ የለኝም ነበረ። በቃ ዝም ብዬ መንገድ ላይ እየዞርኩ ነበረ። ከዛ ተደራጅተን ወደ ስራ ገባን።
የዚሁ ክፍለ ከተማ ነዋሪው ወጣት ተፈሪ ንጉሴም ከዩኒቨርሲቲ ቆይታ በኋላ ከነበረ የስራ ፍለጋ እረፍት አግኝቷል።
ከባንክ ጋር አያይዘን ነው ይህን ስራ የጀመርነው። 2016 ህዳር አካባቢ ወደ 20 ከብት የሚጠጉ ከብቶች ነው 8 አባላቶች ሆነን ወደ 28 ከብቶች እየታለቡ ነው።
ወጣቶቹ በከተማ አስተዳደሩ በተመቻቸ የብድርና የቦታ አቅርቦት አሁን ላይ የተሻለ ገቢ እያገኙ መሆኑን ይገልጻሉ። ይሁንና ከዚህ በላይ አስፍቶ ለመስራት ችግሮች አጋጥሟቸዋል።
ከብቶቹም መኖ አዳማ ከቢሾፍቱ ምናምን ነው የምናመጣው። በብዙ ትራንስፖርት ብዙ ብር ከፍለን ነው የምናመጣ።
የመሬት እጥረት አለን። እነኚህ ከብቶች ታስሮ ነው የሚቆዩት አመት ከአመት፣ በጀርባችንን መሬት ትንሽ ናት። ሁለተኛ ደግሞ ማቀነባበርም ስለምንፈልግ በትንሹ በአቅሙ ማቀነባበሪያ ቦታ እንፈልጋለን። የአንድ 2 አመት እቅዳችን ውስጥ ነው ያለ ነው።
የሻሸመኔ ከተማ አስተዳደር የስራ ዕድል ፈጠራና ክህሎት ጽሕፈት ቤት በበኩሉ ለመሰል ወጣቶች የስራ ዕድል ለመፍጠር በርካታ ሼዶችን እየሰራ ስለመሆኑ ይገልጻል። የጽሕፈት ቤቱ ኃላፊ ወይዘሮ መሰረት ተሰማም ይህን ያረጋግጣሉ።
ከዩኒቨርሲቲ፣ ከ TVET፣ ከኮሌጅ የተመረቁት ናቸው በብዛት አደራጀ ናቸው። ስናደራጃቸው የመጀመሪያ የቁጠባ ባህላቸውን እንዲያዳብሩ ትምህርት ተሰጥቷቸው ነው። እነዚህ መሸጫና የማምረቻ ሼድ በመስጠት ወደ 1000 መሆኑ እንደዚህን የመሰሉ ሼዶች ተሰርተዋል። የብድር አገልግሎት በማመቻቸት ወደ 2 ሚሊዮን የሚወሰድ አለ፣ ወደ 1.5 ሚሊዮን የሚወሰድ አለ።
በሻሸመኔ ከተማ አስተዳደር በዚህ ዓመት ከ53 ሺህ በላይ ለሚሆኑ ወጣቶች የስራ ዕድል ለመፍጠር እየተሰራ ስለመሆኑም የከተማ አስተዳደሩ ከንቲባ አቶ አዳነ ተክለ ጊዮርጊስ ተናግረዋል።
ወደ 53 ሺህ የሚሆኑ ወጣቶችን ወደ ስራ ለማስገባት ያቀድንበት ሁኔታ ነው ያለው። አፈጻጸማችንም ደግሞ በአሁኑ ሰዓት ወደ 24 ሺህ የሚሆኑ ወጣቶችን በተለያዩ መስክ ላይ ወደ ስራ ያስገባንበት ሁኔታ ነው ያለው። ወደ 244 ሚሊየን የብድር አቅርቦት ለወጣቱ ለማቅረብ ያቀድንበት ሁኔታ ነው ያለው። ወደ 130 ሚሊዮን የሚሆኑ ለዚሁ ለወጣቱ ይህንን የብድር አገልግሎት ያገኙበት ሁኔታ ነው ያለው።
በሻሸመኔ ከተማ በተለያዩ ዘርፎች ሀብት የፈጠሩ ወጣቶችን ወደ ኢንቨስትመንት ለማሸጋገር እየተሰራ መሆኑም ተመላክቷል።
በዓለም አቀፍ ደረጃ በእጅ የሚሰሩ አልባሳት ተፈላጊነት ከፍተኛ እንደሆነ ይገለጻል። በኢትዮጵያ ዘመናትን ያስቆጠረው የሽመና ጥበብ አሁን በዲዛይንና ቴክኖሎጂ እያደገ መጥቷል። ሚካኤል ገዙ በዚህ ዘርፍ ላይ እየሰሩ ካሉ ተቋማት ጋር ቆይታ አድርጎ ቀጣዩን ያቀርብልናል።
በዓለም አቀፍ ደረጃ በእጅ የሚሰሩ አልባሳት ተመራጭነት እያደገ መምጣት በጨርቃጨርቅና አልባሳት ዘርፍ ለሚሰሩ የሀገር ውስጥ ተቋማት ጥሩ የስራ ዕድል ፈጥሯል። በአርባ ምንጭ ከተማ የሚገኘው የብሔራዊ ሐር ጥጥ ልማት ድርጅት ከሐር ጥጥ የተለያዩ አልባሳትን በማምረት ምርቶቹን ወደ ተለያዩ ሀገራት በመላክ ላይ ይገኛል።
ሐር በኢትዮጵያ ያው እንደሚታወቀው አዲስም ነው፣ አዲስ ቴክኖሎጂም ነው። ግን ዓለም አቀፍ ደረጃ ላይ፣ ዓለም አቀፍ ገበያ ላይ ደግሞ የሚታወቅ ምርት ነው። እኛ እንግዲህ የምንሰራቸው ይሄ hand made የሚባሉ ስራዎችን የወንዶችና የሴቶችንም እንደዚሁ ይሄ scarf ና shawl የሚባሉ ምርቶቻችንን እናዘጋጃለን። ከዚህ ውጭ ደግሞ ያው ሌሎች ዓለም አቀፍ ላይ የሚታወቅና እንደዚህ ደግሞ በ natural እንትን የምንሰራቸው ስራዎች ናቸው።
በደቡብ ኦሞ ዞን ሀመር ወረዳ የሚገኘው የቡስካ ደብረ ጽዮን ቅድስት ማርያም ወአቡነ ሙሴ ጸሊም አንድነት ገዳም እንዲሁ ደረጃቸውን የጠበቁ አልባሳትን ለገበያ ያቀርባል።
አባቶች እናቶች እርስ በርስ እየሰለጠኑ ማለት ነው። አንዱ አንዱን እያሰለጠነ እውቀቱን በዛው እየጨመረ፣ በፊት በሁለት መን ብቻ ነበር የምንሰራ። ይሄ ባህላዊ የድሮ ሰዎች የሚሰሯት አለች፣ ሁለት መን ብቻ ሸማ ብቻ ማለት ነው። እዛ ግን አራት መን የሚሰራ ደግሞ አለ። አሁን አይታችሁት ከሆነ ይሄ አልጋ ልብስ የተሰራባት 8 መርገጫ ነው ያለው። የራሱ ዲዛይን አለው። ከዚሁ አባቶች እየተፈላሰፉ ማለት ነው። በዛ መሰረት ሹራቡንም ቢሆን ሽመናውም ቢሆንም ልብስ ስፌቱንም ቢሆን ማለት ነው። ስለዚህ ሁሉንም መነኮሳቱ ናቸው የሚሰሩት። አልፎ ተርፎኛ ከዛ ሌሎችንም ከዓለም የመጡ ከአንዳንድ በዚህ በጥቃቅን ተደራጅተው የሚመጡ ሰዎች አሉ። ብዙዎችን አሰልጥነን ሰደናል ማለት ነው። እና ይህንን እያደር እያረቀቁት በዲዛይንም በመልክም በተለያየ ነገር እዚህ ነው የሚፈላሰፉበት።
የሀገር ባህል ልብስ ስራ በአነስተኛ ቦታ የሚሰራና የሰው ኃይል በብዛት ሊይዝ የሚችል ዘርፍ ነው። የቤሬ የሀር ጥጥ ልማት ድርጅት በሽመናና ዲዛይን ለበርካታ ሰዎች የስራ ዕድል ፈጥሯል።
በራይ ሀር ይባላል። ሀሩም ለየት ያለ ዲዛይኖችን እንሰራለን። ያው የሚያምር የሚያምር ዲዛይኖችን እንሰራለን። እንደው ከሀገር ውጭ ከነጮችን ጭምር ያው ስልጠና ወስደን ያው ብዙ ዲዛይኖችን እየሰራን ያለ ነው በአሁኑ ሰዓት።
ይሄ የምታዩት ሴት ወንዱ እዚሁ ሁሉም ስራ አጥ ነበረ። እዚህ ገብቶ ነው ሁሉም ሰርቶ ያው ራሱን የሚያስተዳድረው።
የጨርቃጨርቅና አልባሳት ዘርፉ በዓለም አቀፍ ደረጃ ትልቅ ኢኮኖሚ የሚንቀሳቀስበት ኢንዱስትሪ ነው። በዚህ ስራ ላይ ለረጅም ዓመታት የሰሩት አቶ ገለታ ኃይሉ ዘርፉ በልዩ ትኩረት ሊደገፍ እንደሚገባ ያነሳሉ።
ሰፊ የሰው ኃይል መያዝ የሚችል የስራ መስክ ነው በዘርፉ ደግሞ እና መንግስት በዚህ ድጋፍ ቢያደርግ ሌሎች ኢንቨስተሮችን ቢሳተፉበት የሚያልቅ ስራ አይደለም እውነትም እና ያው ድጋፍ ቢደረግ ሰፊ ስራ የምንሰራበት እና ዶላርን ሰርተን ዶላርን የምናመጣበት ቡናንም መተካት የምንችልበት የስራ መስክ ነው ብዬ ይላሉ። ከህዝብ ብዛታችን አንጻር ቢሰራበት ለብዙ ህዝብ የስራ እድል መፍጠር የሚችል የስራ መስክ ነው።
የሀገር ባህል ልብስ ሀገራዊ መልካም ገጽታን በጥበብ ለዓለም በማስተዋወቅ ረገድም ጉልህ ድርሻ እንዳለው ይገለጻል።
ክቡራን ተመልካቾቻችን፣ በወላይታ ሶዶ ኢቢሲ ስቱዲዮ የነበሩን ዜናዎቻችን በዚያ በኩ። ወደ ዋናው ስቱዲዮ ልመልሳችሁ። መታሰቢያና ሰለሞን ይጠብቃችኋል። መልካም ቀን ይሆንላችሁ።
እናመሰግናለን ተክሮች ከወላይታ ሶዶ ስቱዲዮአችን። ወደ ዋናው ስቱዲዮ ተመልሰናል። የተወደዳችሁ፣ ይህ ዜና ኢትዮጵያ በቀጥታ እየተላለፈላችሁ የሚገኘው ከኢትዮጵያ ቴሌቪዥን ዋናው ስቱዲዮ ነው። ከውጭ የመረጥነው ጉዳይ ላይ ደርሰናል። የሶሪያ የቀድሞ አማጺ ቡድኖች በሀገሪቱ መከላከያ ውስጥ ለመካተት ተስማሙ። ስምምነቱ ተስፋ ሰጪ ነው ቢባልም ታዲያ በአሜሪካ የሚደገፉ የኩርድ አማጺ ኃይሎች በስምምነቱ አለመካተታቸው ግን አሁንም ስጋትን ደቅኗል። ሰይፉ ገብረ ጻድቅ።
የቀድሞ መሪ ባሽር አልአሳድ ሀገር ጥለው ወደ ሩሲያ ከኮበለሉ በኋላ በሶሪያ ብዙ ነገሮች መልካቸውን እየቀያየሩ ነው። በእሳቸው የመሪነት ዘመን 3 ሚሊዮን የሚሆኑ ሶሪያውያን ወደ ጎረቤት ቱርክ ተሰደዋል። ከነኚህ ስደተኞች ባለፉት 2 ሳምንታት ብቻ ከ25 ሺህ የሚልቁ ናቸው ለዓመታት ጥለዋት ወደ ተሰደዱባት ሶሪያ የተመለሱት። አሁን ያለው ሁኔታ እየተሻሻለ የሚሄድ ከሆነ በቀጣይ ብዙዎች ወደ እትብታቸው መቀበሪያ እናት ሀገራቸው ፊታቸውን ይመልሳሉ ተብሎ ይጠበቃል። የእስራኤል የበረታ ጥቃት በደቡባዊ ሶሪያ አካባቢ የሚገኙ ነዋሪዎች ላይ ያሳደረው ስጋትና ቁጣ ግን እንዳለ ነው። የአሁኑን የሶሪያ መሪ ለያዘ 10 ሚሊዮን የአሜሪካን ዶላር ስጦታ አበረክታለሁ የሚለው አቋሟን ዩናይትድ ስቴትስ ሰርዛለች። ዋሽንግተን የአማጺ ቡድኑን መሪ በበጎ ዓይን መመልከት ብትጀምርም እሳቸው ሲመሩ የቆዩትን ሀያት ታህሪር አልሻም HTSን በአሸባሪነት እንደፈረጀች ነው። እሳቸው ገቢራዊ እያደረጓቸው ካሉ ተግባራት አንዱ ነው ትጥቅ የማስፈታቱ ስራ። ሁሉም የጦር መሳሪያዎች በመንግስት ቁጥጥር ስር ይውላሉ ብለዋል አዲሱ የሶሪያ መሪ።
فهناك خلال أيام سيعلن عن وزارة الدفاع وستشكل لجنة من قيادات عسكرية كبيرة لرسم هيكلية جديدة للجيش السوري القادم، ثم ستبدأ الفصائل بإعلان عن حل نفسها والدخول تباعا.
በፍጹም የጦር መሳሪያዎች ከመንግስት ቁጥጥር ስር መውጣት እንዲሆኑ መፈቀድ የለበትም። የትኛውም ታጣቂ ኃይል ለዚህ ሕግና ስርዓት ተገዢ መሆን ይኖርበታል። ምክንያቱም ልንቆጣጠረው የማንችለው የጦር መሳሪያ ሀገራችንን ወደ ሁከት፣ ብጥብጥና አለመረጋጋት እንድታመራ ሊያደርጋት ይችላል።
نحن لا نسمح على الإطلاق بأن يكون هناك سلاح خارج الدولة، سواء من الفصائل الثورية أو من الفصائل المتواجدة في مناطق قسد. يجب إنهاء هذا الملف بأقصى سرعة ممكنة لأنه
ይህን ገቢራዊ ለማድረግም የሶሪያ የቀድሞ አማጺ ቡድኖች በሀገሪቱ መከላከያ ሰራዊት ውስጥ ለመካተት በመስማማታቸው ነገሩ ያን ያህል ከባድ ላይሆን ይችላል ይላሉ የሶሪያን ወቅታዊ ሁኔታ በቅርበት እየተከታተሉ ያሉ አካላት። ሶሪያን በጊዜያዊነት እየመሩ ያሉት አህመድ አልሻራ ከአማጺ ቡድን አመራሮች ጋር ከተወያዩ በኋላ ነው ከስምምነት ላይ የተደረሰው። ሁሉም የታጣቂ ቡድኖች ትጥቅ ከፈቱ በኋላ በመከላከያ ሚኒስቴር ስር ሆነው ነው ሀገራቸውን የሚያገለግሉት። የአሳድ አገዛዝ ከወደቀ በኋላ ከተወሰዱት እርምጃዎች በጣም ወሳኙ ተብሏል። የአማጺ ቡድኖቹ በሀገራቸው መከላከያ ስር ተካተው ለአንድ ዓላማ እንዲንቀሳቀሱ መግባባት ላይ መደረሱ። ለ13 ዓመታት በዘለቀ የእርስ በርስ ጦርነት ውስጥ ነው ሶሪያ የቆየችው። ቡድኖቹ በከፍተኛ ሁኔታ የታጠቁ መሆናቸውና የጋራ ጠላታቸው አልአሳድ ይሁኑ እንጂ በቡድኖቹ መሃል አለ የሚባለው አለመተማመንን በቅርበት የሚያውቁ አካላት ደግሞ አልሻራ ያሰቡትን መፈጸሙ አዳጋች ይሆንባቸዋል ይላሉ። ሌላኛው የስጋት ምንጭ ደግሞ በአሜሪካ የሚደገፈውና በሰሜን ሶሪያ የሚንቀሳቀሰው የኩርድ አማጺ ቡድን ጉዳይ ነው። ቡድኑ ሌሎች አማጺ ቡድኖች በአገሪቱ መከላከያ ሰራዊት ውስጥ ለመካተት ካደረጉት ስምምነት ውስጥ አልተካተተም። የኩርድ አማጺ ቡድን ራሱን የማግለል አዝማሚያ ሌሎች የስምምነቱ አካል በሆኑት ዘንድም ለምን የሚል ጥያቄ ሊያስነሳ ይችላል። ለአዲሱ የመከላከያ ሚኒስትር ሙራፍ አቡ ካስራም ቀጣይ የቤት ስራ አዳጋች ያደርገዋል ተብሏል። አልሻራ ለ3 ወራት ነው በጊዜያዊነት የሶሪያ መንበር ላይ ተሰየሙት። በእሳቸው ቀጣይነት ላይ በአማጺ ቡድኖቹ መሃል ወጥ የሆነ አቋም ከሌለና እሳቸውም ለሀገር ሳይሆን ለራሳቸውና ለሚመሩት ሀያት ታህሪር አልሻም በምህጻረ ቃል HTS ወገንተኝነት የሚያሳዩ ከሆነ ደግሞ የሶሪያ ዕጣ ፈንታ ከእስካሁኑም የበለጠ የከፋ የመሆን ዕድሉ ሰፊ ነው ይላል የኤኤፍፒ ዘገባ።
የውጭ ምንዛሪና ዓለም አቀፍ ግብይት መረጃን ደግሞ ከተንቀሳቃሽ ምስል እናጋራችሁ። ዜና ኢትዮጵያ በመጨረሻም ወደ ስፖርታዊ ዘገባ ይሻገራል። ብቃት ያላቸው የእግር ኳስ አሰልጣኞችን ለማፍራት ዘመኑን ያማከለ ስልጠና ለባለሙያዎች መስጠት እንደሚገባ ተጠቆመ። የካፍ ኤ የአሰልጣኝነት ፍቃድ ስልጠና በኢትዮጵያ ከ9 ዓመታት በኋላ በአሁኑ ሰዓት እየተሰጠ ይገኛል። አብርሃም አድማሱ።
የእግር ኳስ ስልጠና ተጫዋቾች ያላቸውን እምቅ አቅም እንዲያወጡ የሚረዳ፣ ያላቸውን ክህሎት የበለጠ እንዲያወጡ የሚያግዝና የሚያበረታታ ነው። አሰልጣኞች በተጫዋቾች ልቀት ላይ ሚናቸው የጎላ ነው። ያቅዳሉ፣ ይተገብራሉ፣ ያሸንፋሉ። ይህ ሂደት በየጊዜው በሳይንስ ጥናቶች እየተደገፈ የሚበለጽግም ነው። በውጤት መጥፋትና መገኘት ውስጥ የአሰልጣኞች ሚና የጎላ ነው። አለፍ ሲልም የአንዲት ሀገር የእግር ኳስ ደረጃ መለኪያም ነው ስልጠና። ደረጃቸው ከፍ ያሉ አሰልጣኞችን ለማግኘት ደግሞ ጥራት ያለው የስልጠና መንገድ ያስፈልጋል። የሀገራችን የስልጠና መንገድ ከጊዜው ጋር አልተራመደም የሚል ትችትም ሲቀርብ ይስተዋላል።
ዘመናዊ ስልጠናዎችንም ማግኘት አለበት። ከጊዜው ጋራ የሚሄዱ ስልጠናዎችን ካላገኘህ ተጫዋቾቹና አንተ የምትግባባበት መንገድ ዝቅተኛ ሊሆን ይችላል።
ስልጠና ራስን upgrade ማድረግ ነው። ችግሮቻችንን አንጥረን እንድናወጣ አንዱ የሚረዳን method ነው። ምክንያቱም ችግራችን ምንድን ነው ነው።
አንድ ሙያተኛ ራሱን በእውቀት መጀመሪያ ማጎልበት አለበት። ችግሮችን ከመፍታት አንጻር የኛ እውቀት ማደጉ አንዱ አስተዋጽኦ ነው።
እግር ኳስ በየጊዜው እያደገ ነው የሚሄደው። አዳዲስ ሀሳቦች ይመጣሉ። ትላንት የነበሩ ዛሬ ላይ አይኖሩም። ስለዚህ ከጊዜው ከዘመኑ ጋር ራስን አብሮ ማስኬድ ከእያንዳንዳችን ይጠበቃል።
የአፍሪካ እግር ኳስ ኮንፌዴሬሽን ካፍም የአገሪቱን እግር ኳስ ለማሻሻል ከወሰዳቸው እርምጃዎች አንዱ የአሰልጣኝነት ስልጠና መመሪያንና የስልጠና ማንዋሉን ማስተካከል ሲሆን፣ ኢትዮጵያም የስምምነት ሰነዱን ከፈረሙት ጥቂት ሀገራት አንዷ በመሆን ከ9 ዓመታት በኋላ የካፍ A license የአሰልጣኝነት ስልጠናን እየሰጠች ትገኛለች። እግር ኳሱ ግን ከወረቀት ያለፈ ሀሳብ ያስፈልገዋል።
License ወይም ደግሞ ዲፕሎማ ጥሩ coach አያደርግህም። ጥሩ coach የሚያደርግህ መሬት ላይ የሚወርዱ ነገሮችን በጥንቃቄ መስራቱ ላይ ነው እና ያንን ደግሞ አሁን በትምህርቱ ላይ ያሉ አሰልጣኞች ይህን ተግባራዊ የማድረግ አቅም እንዳላቸው ይሰማኛል።
እግር ኳሱ dynamic ነው። በጣም በየጊዜው ይቀያየራል። በየሰከንዱ የሚለወጥ ነገር ነው። የፈለግከው አንተ ምጡቅ የሆነ አእምሮ ያለህ አሰልጣኝ ልትሆን ትችላለህ። ብቻ የምትሰራው ስራ የለም። ይሄ በማህበር የሚሰራ ስራ ነው። የእግር ኳስ ውጤት የሚያልቀው በጠረጴዛ ዙሪያ ላይ ነው።
የካፍ A license ስልጠናን እየወሰዱ የሚገኙት ባለሙያዎችም ከስልጠናው ባሻገር ሜዳ ላይ የሚታይ ለውጥ ለማምጣት ኃላፊነት እንዳለባቸው ገልጸዋል።
መማር አለብን። ያንን ከተማርን በኋላ ወደዛ ወስደን ተጫዋቾቹ ላይ በግዴታ መሰራት አለበት። እዚህ ብቻ ወስደኸው አንተ ጋር ብቻ የሚቀር ከሆነ የጋኑስ መብራት ነው የሚሆነው።
የኔ እንደ ክለብ እንደ ሀገር እግር ኳሰኝ ምን ላይ ችግሩ ከሰለጠንኩት ተነስቼ የት ሀገር መዳሰስ አለብኝ፣ በየት ሀገር አቅጣጫ መቃኘት አለብኝ የምለው እኔ ብዙ refer ማድረግ አለብኝ። ማንበብ፣ ማየት፣ መከታተል፣ ልምዶችን መውሰድ መቅሰም ያስፈልጋል።
የበለጠ ከስልጠናው ባሻገር ግን የእኛ ጥረት ከስልጠናው ጋር ተያያዥ ሆኖ የእኛ ጥረት ደግሞ የሚጠይቅ ነው። ስልጠናው ብዙ ማንበብ ብዙ መጣርን ይጠይቃልና እንግዲህ ከስልጠና በኋላ የተሻለ ነገር ለሀገራችን ጠቀሜታ ይኖረዋል። እኛም ያለንን አቅም እናሳድጋለን ብዬ አስባለሁ።
በመጀመሪያ ደረጃ እኛ አሰልጣኞች የምንሰራውን ስራ ስብዕና በተሞላበት፣ ክብር በተሞላበት፣ ሙያውን በማክበር ሙያውን በማስከበር የግድ ልንሰራ ይገባል።
አሰልጣኞች ለውጥ እንዲያመጡ ምቹ ሁኔታዎች መፈጠር እንዳለባቸውም ነው ኢንስትራክተር ሰውነት ቢሻው የሚጠቁሙት።
ይሄ ሙያተኛ ተማረ፣ ወጣ። ነገር ግን ሊያግዘው የሚችል ያን በተማረው ልክ ስራዎችን ሊሰራ የሚያስችለው ሁኔታዎች ካልተፈጠሩለት ይሄ ሰውዬ ዕቃ ነው፣ ምንም ማድረግ አይቻልም። ገንዘቡ ያለው ሌላ ቦታ ነው፣ አንተ እውቀት ነው ያለ። ገንዘቡንና እውቀትህን በልጆች ላይ ማሳለፍ አለብን። በልጆች ላይ ስታሳርፈው ያን ገንዘብና እውቀትህን ልታሳርፍ የምትችለው እንዲህ አይነት ሜዳ ሲኖር ነው።
እንግዲህ የተወደዳችሁ እኩለ ቀን 6 ሰዓት ጀምሮ በቀጥታ ስርጭት ወደ እናንተ ሲደርስ የነበረው ዜና ኢትዮጵያ ከመላ ኢትዮጵያ ወቅታዊ ጉዳዮችና ትንታኔዎች በስፋት የቀረቡበት ጉዳያችን ይህንን ይመስል ነበረ።
ዜና ኢትዮጵያ ዘወትር ከሰኞ እስከ አርብ ከ6 ሰዓት እስከ 8 ሰዓት በተለያዩ ጉዳዮች ከእናንተ ጋር ቆይታ ያደርጋል። መርጣችሁ ስለምትከታተሉን እጅግ አድርገን እናመሰግናለን። የዛሬውን ዜና ኢትዮጵያ መታሰቢያ ደረጀና ሰለሞን ኃይለ ኢየሱስ እየመራን ቆይታ አድርገናል። አብራችሁን ስለነበራችሁ እናመሰግናለን። መልካም ቀን።